ቅዱሳት ስዕላት ይመለካሉ? አይመለኩም። እኛ ስዕል አምልከን አናቅም፣ ይመለካልን ብለን አናምንም። ስዕላትን የሚቃወም መጽሐፍ ቅዱሳዊ ጥቅስ የለም ሲጀመር። ቅድም እንዳልኩት እነዚህ ያሉት ክፍሎች ምንን የሚቃወሙ ናቸው? ለጣዖት አምልኮ የሚቀረጹ ቅርጻ ቅርጾችን የሚከለክሉ ናቸው።
ስዕል አለ። አንዳንድ ስዕላትም ይሄ ከኦርቶዶክስ ጋር የሚመሳሰሉ ነው። ግን ይሄ ለምሳሌ የቅድስት ድንግል ማርያም ስዕል አለ አይደለም? እሱን በሆነ አንተ ቅድም እንዳልከው ሆኖ ግን I don't know እንዴት እንደምገልጽ።
ሶስት ስም አንድ እግዚአብሔር ነው። አብርሃም ከይስሐቅ እንደሚበልጥ ይስሐቅም ከያዕቆብ እንደሚበልጥ አይደለም። ለመለኮት እንዲህ አይደለም። አብ ከልጁ አይበልጥም፣ ወልድም ከመንፈስ ቅዱስ አይበልጥም። መንፈስ ቅዱስም ከወልድ አያንስም፣ ወልድም ከአባቱ አያንስም። አብርሃም በፍጥረት ስርዓት ይስሐቅን እንደሚያዘው ይስሐቅም ያዕቆብን እንደሚያዘው አይደለም። መለኮት እንዲህ አይደለም። አባት በመሆን አብ ልጁን አያዘው፣ ወልድም ልጅ በመሆን አይበልጥም። መንፈስ ቅዱስም ትክክል።
ቅዱሳት ስዕላት ይመለካሉ? አይመለኩም። እኛ ስዕል አምልከን አናቅም፣ ይመለካልን ብለን አናምንም። የሚመለከው እግዚአብሔር አምላክ ነው። የሚመለከው ጌታ ኢየሱስ ክርስቶስ ነው። ከእርሱ ውጭ የሚመለክ የለም። ሰው ይሄ ለአምልኮ ጥንት ላይ ግን ለምሳሌ ዘጸአት ላይ ይህ ክፍል ሲሰጥ ለአምልኮ ግን ቅርጾች እየተቀረጹ ይመለኩ ነበር አይደለ? የጥጃ ምስል፣ የንስር ምስል፣ የኮከብ፣ የጨረቃ ምስል እየቀረጹ ያመልኩ ነበር። እንደዛ አይነት ቅርጾችን ለራሳቸው አታርጉ፣ አትስገዱላቸው፣ አታምልኳቸው ብሎ ስለ እንደነዛ አይነት ቅርጾች ስለሚመለኩ በጣዖት ደረጃ ስለሚመለኩ ቅርጻ ቅርጾች ነው እየተናገረ ያለው እንጂ ስለ ቅዱሳት ስዕላት አይደለም የሚናገረው። ቅዱሳት ስዕላትንማ ቅድም ግሩሜም እንዳለው እንደውም ራሱ ነው የሚያስለው። ዘጸአት ከ5 ምዕራፍ በኋላ እኮ ምዕራፍ 25 ላይ ዘጸአት 25 ላይ የኪሩብን ምስል እንዲሰራ ለሙሴ እኮ ያዘዋል አይደለ? ሙሴን እኚህ የተለያዩ ቅርጾችን ለራሳቸው አታርጉ፣ አታምልኳቸው ካለ በኋላ ነገር ግን የኪሩብን ምስል ሙሴ እንዲሰራ ግን ያዘዘው ራሱ እግዚአብሔር ነው። ያው አዞታል። ይሄኛው ምስል እንደ ማንኛውም አይነት የሚመለክ ጣዖታዊ ምስል አይደለም፣ እግዚአብሔራዊ የሆነ ነው። የእግዚአብሔር ትእዛዝ ነው። Plus ደግሞ ኪሩብን ነው ያዘዘው። ኪሩቤልን እንዲህ ሲል ነው ያዘዘው። ያን ኪሩቤል ሰራ ሙሴ በእግዚአብሔር ትእዛዝ። ከዛ በኋላስ አመለኩት ያንን ኪሩብ? በፍጹም አላመለኩትም። በዛ ላይ ግን ቅዱሱ የቃል ኪዳን ታቦት የሚከብርበት ሆኖ እግዚአብሔር አምላክ ሲገለጥበት ለዘመናት ኖረ፣ በብሉይ ኪዳን ማለት ነው። ስለዚህ ስለ ቅዱሳት ስዕላትን የሚቃወም መጽሐፍ ቅዱሳዊ ጥቅስ የለም ሲጀመር። ቅድም እንዳልኩት እነዚህ ያሉት ክፍሎች ምንን የሚቃወሙ ናቸው? ለጣዖት አምልኮ የሚቀረጹ ቅርጻ ቅርጾችን የሚከለክሉ ናቸው እንጂ ቅዱሳት ስዕላትን የሚከለክል አይደለም። ሲቀጥል ቅዱሳት ስዕላት ይመለካሉ ብለንም አናምን። ቅዱሳት ስዕላት መጽሐፍ ቅዱሳዊ አይደሉም እንዴት ይባላል? እግዚአብሔር አምላክ ራሱ ስዕል ለምሳሌ ትንቢተ ሕዝቅኤል ምዕራፍ 4 ላይ፣ ትንቢተ ሕዝቅኤል ምዕራፍ 4 ቁጥር 1 ላይ ራሱ እግዚአብሔር በከተማዋ ቅጽር፣ በኢየሩሳሌም ከተማ ቅጽር ላይ ስዕል እንዲስሉበት ያዛል። ለምሳሌ አይደለ? ስዕል ሳሉባት፣ የከተማዋ ቅጥር ላይ ስዕል ሳሉባት ብሎ ራሱ እግዚአብሔር አምላክ ያዛል። ትንቢተ ሕዝቅኤል ምዕራፍ 4 ቁጥር 1 ላይ። በዛ ክፍል ላይ ለምሳሌ የሳሉት የቅዱሳት ስዕላት ነው ሌላ ስዕል ነው አይናገርም። ምን አይነት ስዕል እንደተሳለ እዛ ክፍል ላይ አይናገርም። ቅጽሯን ምን አይነት ስዕል እንደሳሉ አይናገርም። ግን ራሱ እግዚአብሔር ስዕል ሳሉባት ብሏል። እንደው ቅዱሳት ስዕላት አይደሉም እንበል፣ እንደው ሌላ ነገር ነው እንበልና ሌላ ነገር እንዲሳል የፈቀደ እግዚአብሔር የቅዱሳን ሰዎች ስዕል እንዲሳል ግን ይቃወማል ሊባል ይችላል? Even ቅዱሳት ስዕላትን አይደለም ብንል እንኳን ማለት ነው፣ እዛ ክፍል ላይ ስላልተገለጸ አይደለም እንበልና ሌላ ነገር ይሳሉት እንበልና ራሱ እግዚአብሔር ሌላ ነገር እንዲሳል እየፈቀደ ወይንም እያዘዘ የቅዱሳን ሰዎች ስዕል ግን እንዳይሳል ይከለክላል ልንል እንችላለን? እንዴት ሆነ? ከየት መጡ? የትኛው የመጽሐፍ ቅዱስ ክፍል ነው እንደዛስ የሚለው? እና ቅዱሳት ስዕላት መጽሐፍ ቅዱስ አይደሉም የሚለው ሀሳብ ፍጹም ስህተት ነው። እና ቅዱሳት ስዕላት እግዚአብሔርን ቅዱሳንን የምንመለከትበት፣ ቤተክርስቲያንን የምንመለከትበት መስኮት ነው ቅዱሳት ስዕላት ማለት ነው። ማለትም በክርስትና ውስጥ ወይንም በዚህ እውነተኛ መገለጥ እውነተኛ ሃይማኖት ውስጥ ያለፉ እጅግ በጣም በርካታ ቅዱሳን አሉ። ከነዚህ ቅዱሳን ከዚህ ምድር ከተለዩ በሰማያት ካሉ ቅዱሳን ሁሉ ጋር በአንድ ህብረት ውስጥ ነው ዛሬም ድረስ ያለ ነው። አንድ አካል ነን። ብዙ ብልቶች ነን፣ አንድ አካል።
በሰማይም በምድርም ያለነው ክርስቲያኖች ህብረት ነው ቤተክርስቲያን የሚባለው። So አንድ አካል ላይ ነን። በሰማይ ያሉ ቅዱሳንን በስዕል አማካኝነት ከኛ ጋር እንደሆኑ እንድንረዳ ቅዱሳት ስዕላት ያግዙናል። ለምሳሌ ወደ ቤተ መቅደስ ስንገባ እኮ የበርካታ ቅዱሳን ሰዎች ስዕል ያለበት ዋና ምክንያት ምንድን ነው? ቅዳሴ ላይ እግዚአብሔርን ነው የምናመልከው። እግዚአብሔርን የምናመልከው እኛ ብቻ ሳንሆን ከነዚህ ሁሉ ቅዱሳን ጋር በህብረት እግዚአብሔርን እያመለክነው እንደሆነ እንድንረዳ ነው፣ እንድናውቀው ነው። ይህ ሰማያዊ ህብረትም አብሮን እንዳለ፣ ይህ ሰማያዊ ቅዱሳንም አብረውን እንዳሉ እንድንረዳ ነው። ልክ ቅዱስ ጳውሎስ ዕብራውያን ምዕራፍ 12 ላይ እነዚህ ሁሉ እንደ ደመና የከበቡን ድንቅ ምስክሮች በዙሪያችን ካሉልን ብሎ ቅዱሳንን አሉልን ብሎ እንደገለጸ እኛም እነዚህ ቅዱሳን እንዳሉልን እንድንረዳ ልቦናችን ወደ ሰማያት ወደ መንፈሳዊ ስፍራ ወደ እግዚአብሔር ዙፋን እንዲቀርብ የሚሳሉ ናቸው እና ቅዱሳት ስዕላትን የሚቃወም መጽሐፍ ቅዱሳዊ ክፍል የለም። ሰው መጽሐፍ ቅዱሳዊ አይደለም ሊባል አይችልም። እና ይህንን ያህል ካልኩኝ ይበቃኛል። እናንተ ጨምሩ ዲያቆን።
አቡዬ እናመሰግናለን። ቃለ ሕይወት ያሰማልን። የምፈልገው አንድ concept ምንድን ነው? ቋንቋ በሶስት ይከፈላል። አንደኛው ቋንቋ literal language ነው። ሁለተኛው ቋንቋ የምልክት ቋንቋ ነው። ሶስተኛው ቋንቋ ደግሞ ስዕላዊ ቋንቋ ነው። ይስሐቅ እንደምታውቀው ሕፃናት ባደጉት ሀገራት እንኳን አእምሯቸው ብሩህ እንዲሆን ልክ ገና የትምህርት ገበታ ላይ ሲቀመጡ የሚማሩት ስዕላዊ በሆነ ቋንቋ ነው። ለአእምሮ ቀላል ስለሆነ ማለት ነው። A for apple የሚለውን ሀሳብ እንዲረዱ ከ A ፊደል አጠገብ የ apple ስዕል ይሳላል። B for ball የሚለውን ሀሳብ ጽንሰ ሀሳቡን እንዲረዱት ህፃናት ከ B ፊደሉ አጠገብ የኳስ ስዕል ይሳላል። ለምን? ስዕላዊ ቋንቋ ከምልክትም ቋንቋ ወይም ደግሞ ከ literal language ም ከዚህም ቋንቋ የበለጠ more ህፃናቱ እንኳን እንዲረዱት ቀለል ያለ ቋንቋ ስለሆነ ማለት ነው። እና ስዕላት ባጭሩ ገላጮች ናቸው። በቤተክርስቲያናችን ውስጥ ይሄ የማርያም መልክ ነው ብላ አይደለም ቤተክርስቲያን እያስቀመጠች ያለችው። ይሄ እዚህ ጋር የምታዩት ስዕል የኢየሱስ ክርስቶስ መልክ ነው እያለች አይደለም። ገላጮች ናቸው። ለምሳሌ ጌታችን ኢየሱስ ክርስቶስ በቀራንዮ መስቀል ስጋውን እንደቆረሰ ደሙን እንዳፈሰሰ ቤተክርስቲያን ስዕላዊ የሆነ መግለጫ ታስቀምጣለች። ስለኛ ኃጢአት ስለኛ በደል ስጋው እንደቆረሰ ደሙን እንዳፈሰሰ ስዕላዊ በሆነ ቋንቋ ትሰብካለች እንጂ ኢየሱስ ክርስቶስ ይሄ ነው እያለች አይደለም። እሺ፣ ገላጮች ናቸው ስዕላት። So ፕሮቴስታንቶች ስዕላት መጽሐፍ ቅዱስ አይደሉም ካሉ በኋላ በመጽሐፍ ቅዱሳቸው ላይ ግን ስዕል እንዳለ እንዳትረሱ። የምን ስዕል? የመስቀል ስዕል። ይሄንን by the way ወንድማችን ቡራ ምናልባት ፕሮቴስታንት ወንድሞችን ስታገኝ ሁለት ጥያቄ ብቻ አንሳላቸው። ስዕላት መጽሐፍ ቅዱስ ነው ወይንስ አይደለም ስትላቸው አይደለም ይሉሃል። So መጽሐፍ ቅዱስን ታወጣና so መጽሐፍ ቅዱሳችን ላይ ይኸው እዚህ ላይ ስዕል አለ፣ የመስቀል ስዕል። ይሄንን ስዕል ማን ነው ሳሉ ያለን፣ ከየት አምጥተን ሳልነው የሚል ጥያቄ እንድጠይቃቸው ያው እንፈልጋለን፣ እናበረታታለንም። ያው እስካሁን ባነሳናቸው ሀሳቦች ላይ ምናልባት ያልተመለሱ ግር ያሉ ነጥቦች ካሉ ወንድማችን ቡራ የመጨረሻ እድል እንስጥ። Mic ን ክፈተውና ያው የመጨረሻ እድል እንስጥና ትንሽ እናውራበት። ከዛ ያው ጠቅላል።
በጣም ጥሩ። እስካሁን ከቅዳሴ ቅድም ካነበብከው ከመጽሐፍ ቅዳሴ ከወንጌል ጋር ምጻረር የለም፣ ሁሉ የእግዚአብሔር ቃል ነው። ትንሽ ማለት እንግዲህ ጥያቄ አሁን ለምሳሌ በእንተ ማርያም ማረነ ክርስቶስ ግዕዝ ነው፣ ግን በአማርኛ ሲሆን ምን እንደሆነ እንግዲህ አላውቀውም። ግን እዛ እችን ብቻ መልስልኝና ይሄ ማለት ይሄ ለምሳሌ በእንተ ማርያም ማረነ ክርስቶስ የሚይዘው በአማርኛ ሲሆን ስለ ማርያም ማረኝ እንደማለት ነው።
አዎ፣ ስለ እናትህ
ከተሳሳትኩ።
ትክክል ነህ። ስለ እናትህ ስለ ቅድስት ድንግል ማርያም ብለህ ክርስቶስ ሆይ ማረን ማለት ነው። በእንተ እግዝእትነ ማርያም መሐረነ ክርስቶስ ማለት።
በጣም ጥሩ። ከሞላ ጎደል አሁን ስለ ቅዳሴ ተመለሰልኝ ማለት እችላለሁ። አንተ በደንብ ገለጽከው። እዛ ጋ ያለው ወንድሜ በደንብ ገልጾታል። ምኑ ላይ ነው ትንሽ ያልተመለሰልኝ የሚለው? ስዕሉ ላይ አሁን የሰጠኝ መጽሐፍ ቅዱሳዊ ጥቅሱ maybe የኛ misinterpret እንዳይሆን፣ okay፣ ላይ የሆነ እንትን አላለም።
ምናልባት ቡራ አሁን ያለው በውጭ ነው አይደለ? ምናልባት ቀለል ለማድረግ ያክል በውጭ ነው አይደለ ያለው?
ትክክል።
በ Lutheran church ኦች ውስጥ ስዕላት አሉ አይደለ?
አሉ።
አሉ። መልካም። ስዕላት መጽሐፍ ቅዱሴ ናቸው ወይስ አይደሉም?
እ?
ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም?
ለእኔ አይደሉም ነው የሚለው። እኔ የማምነው በዛ ነው። አይደሉም።
ለእኔ ማለት አትችልም። አንተ እኮ የቤተ ክርስቲያን አማኝ ነህ። Okay፣ ቤተ እምነት Lutheran church ነው አይደለ ቡራዬ?
አሁን ቅዳሴ አለ እኛ ጋር ቅዳሴ አለ። ልክ
አይ ቆይ፣ ስለዚህ እናውራ። ቤተ እምነት ከ Lutheran church ነው አይደለ ቡራዬ?
ትክክል።
በ Lutheran church ኦች ውስጥ ደግሞ ስዕላት አሉ ወይንስ የሉም?
አሉ። እኔ አሁን የምሄድበት church የመስቀል ስዕል አለ። አንዳንድ ስዕላትም ይሄ ከኦርቶዶክስ ጋር የሚመሳሰሉ ነው። ግን ይሄ ለምሳሌ የቅድስት ድንግል ማርያም ስዕል አለ አይደለም? እሱን በሆነ አንተ ቅድም እንዳልከው ሆኖ ግን I don't know እንዴት እንደምገልጽልህ።
ብቻ በሌላ መልክ ይሳላል እኮ ስዕላት።
ይሳላል አለ
Lutheran church መጽሐፍ ቅዱስ አይደለም ብላ ታስተምራለች። ስዕላት Lutheran church።
ስለ ስዕላት እውነት ለመናገር እኔ አልተማርኩም። እንግዲህ maybe miss አድርጌ ይሆናል። ግን ስለ ስዕላት አላስተማሩኝም። እኔ እንግዲህ አልተማርኩም። እኔ እውነት ለመናገር ግን እንዳልኩ
እሺ፣ ምንም ችግር የለውም።
ገልጸዋል። አንተ ስለ apple ስለ ball ጥሩ example ነው እሱ። ግን መጽሐፍ ቅዱሳዊ ነው ለማለት ግን አስቸገረኝ። በደንብ
መጽሐፍ ቅዱሳዊማ ነው። ይኸው proof እናደርግልህ። ያው እኔ ቅድም ሲነሳ በደንብ ስለሰማሃቸው ብዬ ነው እኮ ድጋሚ ያላነሳሁት። ተወዳጁ ወንድማችን፣ በመጀመሪያ መጽሐፍ ቅዱስ አይደለም የሚሉ ሰዎች የሚያነሱትን ጥቅስ ላንሳለን። ስዕላት መጽሐፍ ቅዱስ አይደሉም ብለው የሚያምኑ ሰዎች የሚያነሷቸው የመጽሐፍ ቅዱስ ጥቅሶች ኦሪት ዘጸአት ምዕራፍ 20 ከቁጥር 4 ላይ ያለውን ቃል ነው። እዛ ክፍል ላይ ገልጠህ ስታነበው በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች ውሃ ውስጥ ካለው የማናቸውን ምሳሌ ለአንተ አታድርግ፣ አታመልካቸው፣ አትስገድላቸውም ይላል። ቀጥታ ይህ ክፍል የሚናገረው ስለ ስዕላት ሳይሆን ስለ ጣዖታት ነው። አንድ ሰው በማንኛውም አይነት ሁኔታ ላይ በላይ በሰማይ ካየው፣ በታች በምድርም ከተመለከተው፣ ከምድርም በታች ውሃ ውስጥ ካለው ባገኘው በማንኛውም ነገር ቀርጾ የሚያመልክ ከሆነ already ከአምልኮተ እግዚአብሔር ወጥቷል እና ያ ነገር ጣዖት ነው፣ ጣዖት ነው። መልካም። ስለ ቅዳሴ ግን የሆነ ነገር ባሳየው ደስ ይለኛል እና ቆይ ካሜራውን በትልቁ ላድርገውና ሀብትሽ በደንብ አድርገህ ተከታተል። ላሳየህ አንድ ጊዜ ቆይ። እሺ፣ ምን አይነት ነገር ነው እንደው መቼ እንደው እንደሚሻሻል እንደው ከዚህ ካሜራ ጋር፣ ኧረ በስመ አብ ወወልድ። እሺ ሀብትሽ ይታያል አይደለ? ይሄ የምታዩት ክርስቲያኖች ወንድሞች መጽሐፈ ቅዳሴ ነው። መጽሐፈ ቅዳሴ የተባለው መጽሐፋችን ነው። በቅዳሴ ጊዜ የምንገለገልበት መጽሐፍ ነው ማለት ነው። Okay, so አባ ሕርያቆስ የተባለው የቤተክርስቲያናችን ሊቅ እንግዲህ በቅዳሴ ማርያሙ ላይ ምን አይነት ሀሳቦችን አንድ የተወሰኑ ነጥቦችን ላሳይክ ብዬ ነው። ወንድማችን ብሩክ በደንብ አድርገህ ተከታተል። እሺ ተወዳጆች፣ ንባቡን ቶሎ ቶሎ እንዲፈጥንልኝ ቅዳሴ ዕለት ቅዳሴው በሚነበብበት ሰዓት በንባቡ ዜማ ነው የምለው። ሁላችሁም አንድ ላይ ተከታተሉ። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የላከ አብን በህላዌ አባት እንደሆነ እናምናለን። የተላከ ወልድንም በህላዌ ወልድ እንደሆነ እናምናለን። ማህያዊ መንፈስ ቅዱስንም በህላዌ መንፈስ ቅዱስ እንደሆነ እናምናለን። ሶስት ስም አንድ እግዚአብሔር ነው። አብርሃም ከይስሐቅ እንደሚበልጥ ይስሐቅም ከያዕቆብ እንደሚበልጥ አይደለም። ለመለኮት እንዲህ አይደለም። አብ ከልጁ አይበልጥም፣ ወልድም ከመንፈስ ቅዱስ አይበልጥም። መንፈስ ቅዱስም ከወልድ አያንስም፣ ወልድም ከአባቱ አያንስም። አብርሃም በፍጥረት ስርዓት ይስሐቅ እንደሚያዘው ይስሐቅም ያዕቆብን እንደሚያዘው አይደለም። መለኮት እንዲህ አይደለም። አባት በመሆን አብ ልጁን አያዘው፣ ወልድም ልጅ በመሆን አይበልጥም። መንፈስ ቅዱስም ትክክል ነው። መለኮት ግን አብ ወልድ መንፈስ ቅዱስ ነው። አንድ አምላክ፣ አንዲት መንግስት፣ አንድ ስልጣን፣ አንዲት አገዛዝ ነው።
አብ ወልድ መንፈስ ቅዱስ ያስባሉ። አብ ወልድ መንፈስ ቅዱስ ይናገራሉ። አብ ወልድ መንፈስ ቅዱስ ይወዳሉ። አብ ወልድ መንፈስ ቅዱስ ይመክራሉ። አብ ወልድ መንፈስ ቅዱስ ይናገራሉ። አብ ወልድ መንፈስ ቅዱስ ይፈጽማሉ። አብ ወልድ መንፈስ ቅዱስ ይሰራሉ። አብ ወልድ መንፈስ ቅዱስ ያስማማሉ። አብ ወልድ መንፈስ ቅዱስ ያከናውናሉ። አብ ወልድ መንፈስ ቅዱስ ይልካሉ። አብ ወልድ መንፈስ ቅዱስ ያሰለጥናሉ። አብ ወልድ መንፈስ ቅዱስ ምስክር ይሆናሉ። አብ ወልድ መንፈስ ቅዱስ ሰውን ይስባሉ። አብ ወልድ መንፈስ ቅዱስ ያለምዳሉ። አብ ወልድ መንፈስ ቅዱስ ይመክራሉ። አብ ወልድ መንፈስ ቅዱስ ያነጻሉ። አብ ወልድ መንፈስ ቅዱስ ያጸራሉ። አብ ወልድ መንፈስ ቅዱስ ያከብራሉ። አብ ወልድ መንፈስ ቅዱስ ያጸናሉ። አብ ወልድ መንፈስ ቅዱስ ያስጨክናሉ። አብ ወልድ መንፈስ ቅዱስ ያስተምራሉ። አብ ወልድ መንፈስ ቅዱስ ይጋርዳሉ። አብ ወልድ መንፈስ ቅዱስ ያለብሳሉ። አብ ወልድ መንፈስ ቅዱስ ባለሟል ያደርጋሉ። አብ ወልድ መንፈስ ቅዱስ ይቀመጣሉ። አብ ወልድ መንፈስ ቅዱስ ይፈርዳሉ። አብ ወልድ መንፈስ ቅዱስ ይመረምራሉ። አብ ያስባል፣ ወልድ ይናገራል፣ መንፈስ ቅዱስ ይወዳል። አብ ይመክራል፣ ወልድ ይናገራል፣ መንፈስ ቅዱስ ይፈጽማል። አብ ይሰራል፣ ወልድ ያስማማል፣ መንፈስ ቅዱስ ያከናውናል። አብ ይልካል፣ ወልድ ያሰለጥናል፣ መንፈስ ቅዱስ ምስክር ይሆናል። አብ ሰውን ይስባል፣ ወልድም ያለምዳል፣ መንፈስ ቅዱስ ይመክራል። አብ ያነጻል፣ ወልድ ያጸራል፣ መንፈስ ቅዱስ ያከብራል። አብ ያጸናል፣ ወልድ ያስጨክናል፣ መንፈስ ቅዱስ ያስተምራል። አብ ይጋርዳል፣ ወልድ ያለብሳል፣ መንፈስ ቅዱስ ባለሟል ያደርጋል። አብ ይቀመጣል፣ ወልድ ይፈርዳል፣ መንፈስ ቅዱስ ይመረምራል። እንዲህ እናምናለን፣ እንዲህም እንታመናለን። አንድነት ሳንለይ የተለየ እንዳይሆን የተቀላቀለ እንዳይሆን እንለይ። እንደ አብርሃምና እንደ ይስሐቅ እንደ ያዕቆብ ሶስት የምንል አይደለም። በገጽ ሶስት ሲሆን አንድ ነው እንጂ ከፍጥረት ሁሉ እንደሚቀድም እንደ አዳም አንድ የምንል አይደለም። በባህሪ አንድ ሲሆን ሶስት ነው እንላለን እንጂ። ክፉዎች አይሁድ ባለማወቃቸው የእግዚአብሔር ገጽና አካል አንድ ነው እያሉ የሚናገሩ በደለኞች የይስማኤል ወገኖችም እነሆ እንሰማቸዋለን። ልቦናቸው ያሳወሩ ናቸው። አማልክቶቻቸው ብዙ አጋንንቶቻቸው ብዙ የሆኑ በጣዖት የሚያመልኩ አረማውያን እነሆ እናያቸዋለን። እኛ ግን በጎ ጎዳና የሚያስተምሩትን እንከተላለን። ሐዋርያት እንዲህ እያሉ እንዳስተማሩን አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስም ፀሐይ ነው። ከሁሉ በላይ የሚሆን አንድ የሆነ ፀሐይ ነው። አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስም እሳት ነው። በልዕልና ያለ አንድ የሕይወት እሳት ነው። አብ ጎህ ነው፣ ወልድ ጎህ ነው፣ መንፈስ ቅዱስም ጎህ ነው። በብርሃኑ ጸዳል ጨለማን ያራቀበት አንድ የጠዋት ጎህ ነው። አብ ግንደ ወይን ነው፣ ወልድም ግንደ ወይን ነው፣ መንፈስ ቅዱስም ግንደ ወይን ነው። ዓለም ሁሉ የጣፈጠበት አንድ የሕይወት ወይን ነው። አብ ሐሊብ ነው፣ ወልድ ሐሊብ ነው፣ መንፈስ ቅዱስ ሐሊብ ነው። ጭማሪ የሌለበት አንድ ሐሊብ እርሱ ነው። እንዲህ እናምናለን፣ እንዲህ እንታመናለን። የሃይማኖት ጸሎትን እንበል ይላል። ይኸው እዚህ ጋር እንደምትመለከቱት ጸሎት ሃይማኖትን እንዲህ ያዛል። የሃይማኖት ጸሎት ማለት ነው። የ318ቱ ቅዳሴ ማለት ነው። የሰለስቱ ምዕትን። መልካም። ከዛ መጽሐፍ ይሄንን መጽሐፍ እዚሁ ላይ ትገልጡታላችሁ። ይኸው ይታያችኋል አይደል? ሰለስቱ ምዕት ይላል። የሰለስቱ ምዕት ቅዳሴ ይኸው ጸሎተ ሃይማኖት ይላል። በደንብ ተከታተሉ። እንግዲህ Trinity ን በደንብ አድርጎ ነው እያብራራ ያለው አባ ሕርያቆስ ማለት ነው። ከዛ በኋላ ደግሞ ያዛል የሰለስቱ ምዕትን ቅዳሴ ደግሞ ገልጠን እንድናነብ ማለት ነው። እና የሃይማኖት ጸሎትን ገልጠን እንድናነብ ያዘናል። እሺ፣ እዚህ ክፍል ምን ይላል? ሁላችሁ በደንብ ተከታተሉ። ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ይኸው ወዘኢያስተርኢ ወነአምን። እሺ፣ ሁሉን በያዘ ሰማይና ምድርን የሚታይና የማይታየውን በፈጠረ አንድ አምላክ በሆነ በእግዚአብሔር አብ እናምናለን። እሺ፣ ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ አብ ዋህድ ዘህልው ምስሌሁ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። መጽሐፍ ቅዱስ ሀሳብ ነው በነገራችን ላይ እየተቀመጠ ያለው፣ ከመጽሐፍ ቅዱስ ውጭ አይደለም። የሰዎችን ድርሰት አታገኙበትም ክርስቲያኖች። ሀሳቡ በአጠቃላይ መጽሐፍ ቅዱሳዊ ነው። እሺ፣ ብርሃን ዘእምብርሃን አምላክ ዘእምአምላክ ዘበአማን ዘተወልደ ወአኮ ዘተገብረ ዘዕሩይ ምስለ አብ በመለኮቱ፣ ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተፈጠረ አይደለ የተወለደ፣ በመለኮቱ ከአብ ጋር የሚስተካከል። እሺ፣ ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ ዘበሰማይኒ ወዘበምድርኒ። እሺ፣ ሁሉ በእርሱ የሆነ ያለ እርሱ ግን ምንም ምን የሆነ የለም፣ በሰማይም ያለ በምድርም ያለ ይላል። እሺ፣ ዘበእንቲአነ ለሰብእ ወበእንተ መድኃኒትነ ወረደ እምሰማያት ተሰብአ ወተሰገወ እመንፈስ ቅዱስ ወእማርያም እምቅድስት ድንግል። ስለኛ ስለ ሰው ስለ መዳናችን ከሰማይ ወረደ። በመንፈስ ቅዱስ ግብር በመንፈስ ቅዱስ የተነሳ ከቅድስት ድንግል ማርያም ፈጽሞ ሰውን ሆነ። ቡራዬ እስካሁን ባነበብነው ክፍል ላይ አንዳች እንኳን ከመጽሐፍ ቅዱስ ዝንፍ የሚል ሀሳብ የለም። መጽሐፍ ቅዱሳዊ ነው ወይ የምንለው ከዚህ አንጻር። እሺ፣ ከዛስ? ኮነ ብእሴ ወተሰቅለ በእንቲአነ በመዋዕለ ጲላጦስ ጴንጠናዊ ሐመ ወሞተ ወተቀብረ ወተንሥአ እሙታን አመ ሣልስት ዕለት በከመ ጽሑፍ ውስተ ቅዱሳት መጻሕፍት። እሺ፣ ሰው ሆኖ በጴንጤናዊው በጲላጦስ ዘመን ስለኛ ተሰቀለ፣ ታመመ፣ ሞተ፣ ተቀበረ። በሶስተኛውም ቀን ከሙታን ተለይቶ ተነሳ በቅዱሳት መጻሕፍት እሺ እንደተጻፈ። ይቀጥላል። ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ወአልቦ ማኅለቅት ለመንግሥቱ። ይኸው እንግዲህ የሚጋጭ ነገር ካገኛችሁ አሳዩን። በክብር ወደ ሰማይ እሺ አረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም በሕያዋንና በሙታን ይገዛ ዘንድ ወይም ይፈርድ ዘንድ በጌትነት ይመጣል። ለመንግስቱም ምን የለውም? ፍጻሜ የለውም። እሺ፣ ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሠረጸ እምአብ ንስግድ ሎቱ ወንሰብሖ ምስለ አብ ወወልድ ዘነበበ በነቢያት። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም። እሺ፣ ጌታ ማሕየዊ በሚሆን ከአብ በሰረጸ በመንፈስ ቅዱስም እናምናለን። እንሰግድለት እናመሰግነውም ዘንድ ከአብና ከወልድ ጋር በነቢያት የተናገረ ከሁሉ በላይ በምትሆን ሐዋርያት በሰበሰቧት በአንዲት ቅድስት ቤተክርስቲያንም ምን እንላለን? እናምናለን። ኃጢአትን ለማስተስረይ በአንዲት ጥምቀትም እናምናለን። የሙታንን መነሳት ተስፋ እናደርጋለን። በሚመጣውም ሕይወት ለዘላለሙ አሜን። ቅዳሴያችን ማለት ይሄ ነው። ከዚህ የወጣ ቃል በመጽሐፉ ላይ ይቅርታ ተወዳጆች አታገኙም። ብዙ ጊዜ አውቄ በግዕዙም በአማርኛውም ያነበብኩት አውቄ ነው። አንዳንድ ጊዜ በግዕዝ ንባቡ ሲነበብ ዜማው በግዕዝ ሲባል እንግዳ የሆነ ቃል የሚነገር የሚመስላቸው ሰዎች አሉ። ነገር ግን በቤተክርስቲያናችን ባለው የመጽሐፈ ቅዳሴያችን ይኸው አሁን ይሄ ያነበብኩት መጽሐፈ ቅዳሴ ነው። ይሄ ያዝኩት ማለት ነው። በዚህ መጽሐፈ ቅዳሴ ላይ በጣም በጣም በሚገርማችሁ ሁኔታ Trinity ይሄ ትምህርተ ሥላሴ የምንለውን ሀሳብ በጣም በሚደንቅ ሁኔታ ያብራራል። ምን ማለት ነው? የመጽሐፍ ቅዱሱ ሀሳብ አለ። ያንን ሀሳብ በሚገርም ሰዎች መረዳት በሚችሉት ልክ እንዲችሉት ተደርጎ ተቀምጧል። አንድም የስብከት ክፍል አለው፣ ሁለትም ደግሞ ጸሎት ነው። ቅዳሴ የጸሎት ሁሉ ትልቁ ጸሎት ነው እና በቅድስት ቤተክርስቲያናችን።